ዛሬ ይህንን ቪዲዮ ሳይ በሳቅ በሳቅ ጀምሬ በሳቅ ነው የጨረስኩት። እነሱም እንደዛው ማለት ነው። ግን ያልገባኝ ነገር የታሰበው የታቀደው ነገር ማሂን ሀሰን እንዲያገቧት ቀለበት እንዲያደርግላት ነበረ። ግን በዛው አጋጣሚን ተጠቅመው እንግዲህ እንደምታዩቸው ቡራና ሀይሚ ቀለበት እያደረጉ ነው የሚገኙት ማለት ነው። እንዴት ናችሁልኝ የተወደዳችሁ የቻናል ቤተሰቦች፣ ይህን የምርጣ ምርጦች የሀይሚ የቡራ እንዲሁም ደግሞ የሀሰን የማሂ አድናቂ ወዳጅ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። ደከመኝ ሰለቸኝ ሳትሉ እንግዲህ ቻናሌን እያያችሁ ቪዲዮን እያያችሁ ሀሳብ አስተያየት ለምትጽፉልኝ ሰዎች እጅግ እጅግ በጣም አመሰግናለሁ። በነገራችን ላይ አንድ እህት አለችኝ፣ በጣም በጣም የምንጊዜም ተከታታይ፣ ሁሌም comment ቷ ቪዲዮቼ ስር የማይጠፋ አንድ ምርጥ እህት አለችኝ። የምሬ ነው። እሷን ልጅ መሸለም እፈልጋለሁ የሆነ ነገር ማለት ነው። በእውነት ከልቤ ነው። እና ውዶችዬ 20,000 አስገቡኝና እኔም ደስ ብሎኝ የምር በደስታ ማለት ነው። በአካል እንኳን ባላገኛት የምር የሆነ ነገር ማድረግ እፈልጋለሁ ለእሷ ልጅ ማለት ነው። እና ሁሌም ሳትንቀኝ ትንሽ subscribe ነው ያላት፣ የምታወራው ነገር ጥሩ አይደለም ብላ ይሆናል አይደል ብቻ ሳትንቀኝ እስከ መጨረሻው ቪዲዮን አይታ comment የምትሰጠኝ ሁሌም በቃ የሀይሚ የቡራ አድናቂ ነች በጣም በትክክል ማለት ነውና ለእሷ ልጅ ትልቅ ክብር አለኝ። በእውነት ነው የምላችሁ እና ሌሎቻችሁም አላችሁ በጣም ብዙ ልጆች እና ከልብ ነው የማመሰግናችሁ። አሁንም ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ይህንን ቻናል እንግዲህ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Subscribe አድርጋችሁ comment ለምትጽፉልኝ ልጆችም እጅግ በጣም ከልቤ እንደዚህ አመሰግናችኋለሁ። ከተቀመጥኩበት ተነስቼ ጎንበስ ብዬ ማለት ነው። ወደ ዛሬው ቪዲዮ እናልፋለን። የዛሬው ቪዲዮ እንግዲህ በጣም እያሳቀኝ ነበር፣ ማለት ገና ተጀምሮ እስኪያልቅ ድረስ እየሳኩ ነበር። በእርግጥ እኔ ሀሰን ነገረ ስራው ሁሉ ነው የሚያስቀኝ። እንኳን እንደዚህ አውርቶ እንኳን የሆነ ነገር prank ተደርጎ ምናምን እንኳን በሚያስቅ ነገር እንባ የመጣውን ራሱ ስስቅ ማለት ነው። ሌላ ጊዜ ራሱ እንደዚህ normal ወሬ ራሱ አያወራም። ሳየው በጣም ነው የሚያዝናናኝ የምር። ማለት ልክ እንደ ሙቤ ነው። ለነገሩ የሙቤ ጓደኛ አይደል እንዴ? በሳቅ ድክም ነው የሚያደርገውና ዛሬ እቅዳቸው እንግዲህ ያው prank ቪዲዮ ነው፣ የታወቀ ነው። በእርግጥ ያው ጠዋትም ነግሬያችኋለሁ። እኔ ሁለቶቹን ሌሎቻችሁ እንደውም ሀይሚንና ማሂን ነው prank ያደረጓቸው የመሰላችሁ። እኔ ግን ያው በትክክል ስላወቅኩኝ በቃ prank የተደረጉት ወንዶች ናቸው ብያችሁ ነበር እና prank ነው። ከዚህ በፊትም ካስታወሳችሁ በሀሰን ነው በማን የተለቀቀው? በሀሰን ወይ በቡራ መሰለኝ I think ብቻ አርግዣለሁ ብላ መጣ ነበረ ሀይሚ ማሂ ማለት ነው። እና ያኔ በጣም ነበረ የተናደደው። እንዴ ሴት አይደለሽም አትጠነቀቂም፣ በጣም እየተቆጣት ነበር። እንዴት እንደዚህ እስኪሆን ድረስ ራሳችሁን አታውቁም እንዴ ምናምን ብሎ በጣም በጣም የሆነ እንዴት ነው ቡራ ሲሰጥ የነበረው ሀሳብ ገራሚ ሀሳብ ነበረ። ብቻ ከዛ በኋላ ያው ተገናኝተው ሀሰንን መጣ ምናምን prank ነው ተባለ፣ አለቀ። አሁን ከዛ የቀጠለ prank ደግሞ ዛሬ እንደውም ዛሬ ግን ሀይሚ ነበር ማለት የነበረባት። የምር ሀሰንን ሳይሆን prank ማድረግ የነበረባቸው ለነገሩ ሁለቱም ነው prank የተደረጉት ዛሬ ግን ማለት ነው። ሀይሚ ብትል ኖሮ እንደዛ በጣም አሪፍ ነበረ። በእርግጥ ከዚህ በፊትም እንደዛ ብላ ነበረ እኮ። በጣም እያሳቀኝ ነው የምር። ያሳቀኝ part የትኛው መሰለህ? እኔ አቀፍኳት እንዲያስረገዝኳት እንዲያላለም ይህ ቪዲዮ ዛሬ በቃ ልቤ ድክም እስክትል እምባዬ ጠብ ጠብ እያለ ነበር ስስቅ እየነበረው ቪዲዮ እስከ መጨረሻ። ደግሞ የማሂና የሀይሚ ሳቃቸውን መቆጣጠር አቅቷቸው መጨረሻ ላይ እየሳቁ ነበር። እንደውም ሀይሚ ትሻላለች፣ ማሂማ በቃ ወደቀች ሳቅ። እንዴ እኔ ያለ ሰው መጦ ምናምን ሰው ተሰብስቦ ሰርግ ድንኳን ጥዬ ምናምን ላገባት አይሆንም በቃ አለ። እናንተን ላበላችሁ የክርስቲያን የሙስሊም ሁለት በሬ ላርድ ምናምን። ወይኔ ግን እነዚህ ልጆች ቢጋቡስ ምን ትላላችሁ? የምር ማሂና ሀሰን ማለት ነው። እና በጣም ገራሚ ቪዲዮ ነበር። እፈይ በጣም ስቄ ስቄ ልቤን ደክሞኛልና እኔ የገረመኝ ነገር አጋጣሚውን ነገር የሚጠቀሙባት ነገር ሀይሚና ቡራ የምር ይሄ ቀን ግን አልናፈቃችሁም ውዶችዬ፣ የጨረቃዎች ቤተሰቦች ይሄ ቀን አልናፈቃችሁም? ሀይሚና ቡራ አንድ ሆነው የሆነ ቀን ላይ ተንበርክኮ በጓደኞቹ ፊት ተንበርክኮ ማለት ቀለበት አድርጎላት ከዛ ነጭ በነጭ ለብሰው ምናምን የሰርጋቸው ቀን የሆነ አዳራሽ ውስጥ ምናምን በሚጎተት በረዥም ቬሎ ምናምን እሷ የሆነ ቆንጆ heel ጫማ አርጋ ቆንጆ የጸጉር style ሏን ተሰርታ ምናምን ነገር እሱ በቃ ነጭ ሱፉን ደቅ ዘጭ ምናምን ብሎ ምናምን አልናፈቃችሁም? ይሄ ቀን የምሬን ነው። እስኪ እውነታችሁን ንገሩኝ። የምር እኔ ያ ነገር በጣም እየጠበቅኩት ነው፣ በቃ እየናፈቅኩት ነው። እና እንዲሁ ከዚህ ያምርባቸዋል። በቃ ሀይሚዬ በቃ ቀበጧ፣ እጆቿ ራሱ እንዴት እንደሚያምሩና ዛሬ ቪዲዮ እንግዲህ prank ነው ያደረጓቸው፣ ግን አልቻሉበትም። እውነት ለመናገር fun የሚያደርግ ነገር ነው፣ ብዙም የሚያስጨንቅ አይደለም። በእርግጥ ሰሞኑን ያው ቡራም ስለታመመ ምናምን ያው ሲጨነቅ ወይ ደግሞ ሲናደድ ጨጓራ ያመዋልና ለዛ አስባለት አዝናለት መሰለኝ። ማለት አሁን እንደዚህ አይነት ቪዲዮ ደስ አይልም? እስኪ እዩት፣ የምሬ ነው። እነሱም ተዝናንተው ፈታ ብለው ለአራት ከዛ ካሜራማንም አለ በእርግጥ እኛንም ፈታ አድርገውን በቃ ከተንኮል፣ ከምቀኝነት፣ ከጸብ፣ ከጭቅጭቅ፣ ከጥል ነፃ የሆነ፣ ከውሸት ነፃ የሆነ በቃ ማንነታቸው ደስ አይላችሁም? የምሬ ነው። እና ሀይሚና ማሄ አልተቻሉም። አንድ ላይ ሆነው እንግዲህ አግባት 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 አግባት። ቀለበት ደግሞ ሁለት ነበር አድርገው የነበረው፣ ከጣቷ አስወልቆ አንደኛውን ብሩክ አረገላት፣ ሌላኛውን ደግሞ ራሱ ሀሰን ተንበርክኮ በቃ ይኸው ቀለበት አረኩልሽ እያላት ነበርና በንፋስ ይረገዛል እንዴ? አስባችሁታል? ማግባት ትፈልጊያለሽ? ብሩክ ግን ለምንድን ነው ያልተባበርካት ሀይሚን ዛሬ? ተባበረን እናጨልለው፣ ሀሰንን prank እያደረግነው ነው እንዲህ ጓደኛዬን ለምን ታስጨንቁታላችሁ ምናምን አለ። እና ግን በጣም ደስ የሚል ማለት ሀይሚና ማሂ የሚናገሩት ነገር ሳይሆን በጣም ያሳቀኝ ነገር የሀሰን ነገር የሚመልሳቸው። ኧረ የቪዲዮ ግን ደጋግሜ ማየት እፈልጋለሁ። ከዚህ በኋላ ራሱ ሲደብረኝ ገብቼ ነው የማየው። የሆነ ሰዓት ላይ ማለት ነው ቡራ ራሱ እያፈረ ነበር። በጣም ነው የደነገጠው እንትን ሲል ማለት ወይኔ ሳቄ ማቆም አልቻልኩም። በእውነት ነው የምላችሁ፣ በጣም የሚያዝናና ቪዲዮ ነው። ያላያችሁ በእውነት ገብታችሁ እዩት። አሁን እኔ እዚህ ጋር ለምን እንደምትገለፍጥ ምናምን ልትሉ ትችላላችሁ፣ ቪዲዮን ያላያችሁ ልጆች ካላችሁ ግን በጣም ስላዝናናኝ ደብሮኝ ነበር። እግዚአብሔርን አንዳንዴ በጣም በህይወታችሁ ላይ የሚደብር ነገር ይኖር የለ፣ ግን እኔ ይህን ቪዲዮ ሳይ ተዝናናሁ በቃ የምሬ ነው። በነፃ በቃ እንደዚህ ሳቅ ከየት ይመጣል? ኮሜዲዎች ራሱ እኮ እንደዚህ አያስቁንም። እና በጣም ምርጥ ቪዲዮ፣ ምርጥ ቆይታ፣ ምርጥ prank፣ ምርጥ ምንድን ነው የሚባለው አስቂኝ ኮሜዲ በቃ ፈታ የሚያደርግ ነገር ነበረ። በስተመጨረሻም እንግዲህ ሴቶቹ ጥለዋቸው ሄደዋል። እፈይ እንትኑን ማይኩን ተረክበዋል ማለት ነው ወንዶቹ። እና በጣም አዝናኝ ቪዲዮ ነበረ። ይመቻችሁ። ቀጣይ ደግሞ ያው እንደዚህ fun የሚያደርግ ማለት በጣም የሚያበሳጭ የሚያስጠላ ምናምን ነገር ሳይሆን በእርግጥ ቁም ነገርም እኮ አለው። ግን እውነት ለመናገር የምር አንዳንዴ አሁን ወጣቶች አንድ ወንድና ሴት አብረው ከሆኑ ይቀራረባሉ ምናምን ነገር ግን ፍቅር ይሁን ምን ይሁን ምን ይሁን ሳያውቁ በቃ ቶሎ ብለው ወደ አልጋ ወይም ደግሞ ግንኙነት ወደ ማድረግ የሚሄዱበት ጊዜ አለ። ከዛስ ልጅ ይፈጠራል። ልጅ ሲፈጠር ደግሞ ሴቷን መደናበር ነው፣ ወንድየውም አላውቅሽም ገደል ግቢ ነው አይነት ነገር ነው ያለው። ግን አስቀድሞ ምንድን ነው ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። ለሁሉም ጊዜ አለው። ሁሉም ነገር በጊዜውና በሰዓቱ ሲሆን ነው ደስ የሚለው ብዬ ነው የማስበው፣ ለሴት ልጅም ለወንድ ልጅም። አሁን የቱንም ያህል ብትቀራረቡም ብትዋደዱም ብትፋቀሩም ራሱ ለሁሉም ነገር ጊዜ አለው ብዬ ነው የማስበው። ልጅ የእግዚአብሔር ስጦታ ነው። Okay ምንም ማለት አይደለም። ግን ሁሉም በፕሮግራም ሲሆን ነው ደስ የሚለው። ሁሉም ሁለቱም ተስማምተው ተነጋግረውበት ልጅ ይምጣ ምናምን ተብሎ እኔ ከትዳር በኋላ ነው ልጅን የምመክረው። ሰው ልጅ ማምጣት ያለበት ወይም መውለድ ያለበት ከትዳር በኋላ ነው ብዬ ነው የማስበው እና ያ ነገር መታሰብ አለበት። በጓደኝነት እንዲሁ ዝም ብለን በቃ አብረን ስለዋልን፣ አብረን ስላመሸን፣ ስለተግባባን፣ ስለተጫወትን፣ ስለሳቅን ማለት ትክክለኛ ፍቅር አለ ለልጅ ደርሰናል ማለት አይደለም። ብዙ process ኦች አሉት እና እናንተም ልጆች ናችሁ። በእርግጥ ትንሽ እደጉ እና በንፋስ አይረገዝም ብላለች ሀይሚና እኔማ በኋላ ላይ ማሂ አመረረች እንዴ ነገር ብዬ እንዴ ያግባኝ በቃ ያግባኝ እንዴ አለ አልቀለድኩም ምናምን ብለው ኮስተር ሲሉ ኧረ ነገር ወዴት እየሄደ ነው ብዬ አሰብኩኝ። ግን አሁን ላግባሽ ብልሽ ታገቢኛለሽ እያላት ነበረ ሀሰን። እንዴ ለምን አታገባም? አንድ ላይ ግን ታምራላችሁ። እውነት ለመናገር ልክ እንደ ሀይሚና እንደ ቡራ ታምራላችሁ። ስለዚህ ብትጣበሱ እናንተም ደስ ይለናል። እኛ አጣባዥ ነን። የምር ሰው ደስ ሲለው ደስ ይለናል። በቃ የሰው ደስታ ስለሚያስደስተን እና ተጋቡ፣ ትዳር ጥሩ ነው እንላለን። ተፋቀሩ፣ ፍቅር ጥሩ ነው እንላለን። ብቻ የዛሬው ቪዲዮ በሳቅ ጀምሬ በሳቅ ነው የጨረስኩትኝ። ለምን በጣም ስላዝናናኝ ማለት ነው። ሀይሚዬ ደግሞ ቀለበት ሲደረግላት ሲያምርባት የምር እጆቿ ራሱ ደስ አይሉም? ረረረ የብሩክ ደስታ ራሱ ፈገግታው አስቡት። ትክክለኛ የፍቅር ምንድነው የ promise ቀለበት ሲያደርግላት ምን ያህል ደስተኛ ሊሆን እንደሚችል። እረ እኛ ከእናንተ በላይ ደስ ይለናል። የምሬን ነው የምላችሁ። እኔ እንጃ እንደዚህ የሚያደርገው ቀን በቃ ተንበርክኮ ሀይሚዬ ታገቢኛለሽ ወይ ታገቢኛለሽ ወይ የሚላት ቀን በጣም ይናፍቀኛል። እውነት ነው የምላችሁ። በጣም በጉጉት የምጠብቃት ነገር የምጠብቃት ቀን ይደርሳል። ለሁሉም ገና በጣም ብዙ መስራት የሚጠበቅባችሁ ልጆች፣ ገና ብዙ ማደግ የሚጠበቅባችሁ ልጆች ናችሁ። ገና ብዙ መስመር፣ ገና ብዙ መንገድ፣ ብዙ ርቀት ትጓዛላችሁ። ስለዚህ ቀለበቱ ግዴታ አይደለም አሁን ላይ። ብቻ እናንተ ውድ በቃ ልብ ለልብ ተገናኙ፣ ልብ ለልብ ተግባቡ፣ ልብ ለልብ ተዋወቁ። በቃ ዋናው ይሄ ነው። የጣት ቀለበት እኮ የሆነ ላይ ወልቆ ሊወድቅ ይችላል። እንደው የኛ ጉጉት ነው እንጂ ግን ዋናው ነገር ልብ ለልብ መተሳሰር የልብ ቀለበት ነው ጥሩ ብዬ ነው የማስበው። እና ይመቻችሁ። ሀይሚዬ ዛሬ ደግሞ ፏ ብላ አምሮባት ነው የመጣችሁ። እሷ ብቻ ሳይሆን ሁሉም አምሮባችኋል። ጓደኝነታችሁ እስከ ጥግ ድረስ ነው። ስትስቁም ስትደሰቱም አንድ ላይ ነው። በጣም ነው የምታምሩት በእውነት። እና ሀሰን ደግሞ ትለያለህ። ሁሌም ነው የምታዝናናኝ፣ ሁሌም ነው የምታስቀኝ። የምር ሁሌም እናንተ ጋር ካለ ከካሜራ ጀርባ ራሱ እንደዚህ በይ ምናምን እያለ በቃ አያርፍም አፉ ራሱና fun እንዲሆን የሚያደርገው እሱ ነው አንደኛው። እና ይመቻችሁ፣ ሁሌ ይዛችሁት ነው ሀሰንን አንድ ላይ እንደዚህ ኑልን። የምር እየጠፋችሁ ትንሽ እየደበረን ነው እና ባትጠፉ ሁሌ በየቀኑ ብትመጡ ደስ ይለናል። ይመቻችሁ የጨረቃዎች ቤተሰቦች፣ ይህንን channel subscribe አድርጉ። እስካሁን እንዴ subscribe ሳታደርጉኝ ለምን? ብዙዎቻችሁ ግን በነገራችን ላይ subscribe ሳታደርጉኝ ቪዲዮን እያያችሁ ነው የምትወጡት እና ያ ደግሞ ለእኔ ጥቅም የለውም። በእናታችሁ please please please፣ ቅመሞችዬ ናችሁ መቼስ እኔን የምታዩ የምወዳችሁ የኔ ምርጣ ምርጦች subscribe አድርጉኝ። 20,000 አስገቡኝ። 20,000 ካስገባችሁኝ የምሬ ነው የምላችሁ በተከታታይ comment ለሚጽፍልኝ ሰው ማለት ነው የምር ለአምስት ልጆች ሽልማት እሸልማለሁ። አንደኛዋ ከዚህ በፊት ያው አውቃታለሁኝ፣ የሆነ profile የምታደርግ ልጅ ናት። ሁሌ በቃ ቤቴ comment ቷን አገኛለሁ ሁሌም ማለት ነው። ስለዚህ ለእሷ በደንብ በትክክል አንደኛዋ እሷ ነች። ሌላ አራት ልጆች እሸልማለሁ ከእሷ ጋር አምስት ልጆች ማለት ነው። ስለዚህ 20,000 አስገቡኝ። በቅርቡ በጣም እየሄድኩ ነው። በጣም ትንሽ ነው የቀረኝ። በእናታችሁ እና ይመቻችሁ። መልካም ምሽት ይሆንላችሁ። ወዳችኋለሁ። Bye bye።